ኢትዮጵያ አትሌቲክስ ልዑካን ቡድን ትላንትና የምስጋናና የሽልማት መርሃ ግብር ነበረው። ትልቅ አቀባበል ነበር ትላንት የተደረገለት። እሱን እንመለከታለን። ከሱ በተጨማሪ ደግሞ የኢትዮጵያ ብሔራዊ ቡድንም የቻን ማጣሪያ ሁለተኛ ጨዋታውን አድርጎ ነበር ከደቡብ ሱዳን ጋር፣ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት አስመዝግቧል። የካፍ የ3 ቀን የሚቆይ የክለብ licensing ስብሰባን በግብጽ ካይሮ ጀምሯል። ከዛም በተጨማሪ የተጫዋቾች ዝውውር እንደዚሁ በስፋት እየተከናወኑ ነው የሚገኙት። የአቋም መፈተሻ ጨዋታዎችም ዛሬና ነገ ይደረጋሉ። ዛሬ የቼልሲ ከኡዲኔዜ የሚያደርገው ጨዋታ ይጠበቃል። ማንቸስተር ዩናይትድ ከአትሌቲኮ ማድሪድ፣ አርሰናል ከሴቪያ፣ ቶትናም ከሮማ ነገ የሚያደርጓቸው አቋም መፈተሻ ጨዋታዎች ናቸው። የኮሚኒቲ ሺልድ የጨዋታ መርሃ ግብርም ነገ እንደዚሁ ምሽት ላይ የሚከናወን ነው የሚሆነው በማንቸስተር ሲቲና በሊቨርፑል መካከል። እነዚህን ጉዳዮች እየተመለከትን ቆይታ እናደርጋለን። አድማጮቻችን ሀሳብ አስተያየት ጥያቄዎቻቸውን እየጻፉ ከኛ ጋር እንዲሆኑ እንጋብዛቸዋለን። ስለሚሰሙን ሀሳብ አስተያየት ጥያቄዎቻቸውንም ስለሚልኩልን እናመሰግናቸዋለን። ሙሱ አስማረ ከተባለ አድማጫችን ከቦሌ ሚካኤል ትናንት የስፖርት ቀን ነበር ብሎናል። ኢትዮጵያውያን አትሌቶች ሽልማቱን አቀባበሉ የጀግና ነበር፣ ህዝቡም ገራሚ ገራሚ ነበር ብሏል እና ይገባቸዋልም ሲል ነው የጻፈው። በእግር ኳሱም ብሔራዊ ቡድኑ አሸንፏል። በአጠቃላይ ደስ የሚል ቀን ነበር የሚል አስተያየቱን ነው የላከልን። እንግዲህ እንደተመለከትሽው ምረት ትላንትና ደማቅ አቀባበል ነበር የተደረገላቸው። እርግጥ ከትላንት አስቀድሞ ቦሌ ኤርፖርት ወደ ሀገራቸው ከመጡበት ጊዜ ጀምሮ የነበረው መርሃ ግብር የጀግና አቀባበል ነበር። ቦሌ ኤርፖርት ላይ ከፍተኛ የመንግስት ባለስልጣናት በተገኙበት ነበር አትሌቶቹ እንኳን ደህና መጣችሁ ተብለው የጀግና አቀባበል የተደረገላቸው። እዛ ላይ የሚተላለፉ መልእክቶች አሉ። ከዛም በንጋታው በሐሙስ ጠዋት ደግሞ ከቦሌ ኤርፖርት ስካይላይት አትሌቶቹ ካረፉበት መነሻ በማድረግ በአደባባይ በክፍት መኪና አትሌቶቹም እንዲሁም ሌሎቹም አሰልጣኞቹም የልኡካን ቡድን አባላት በአጠቃላይ ለህዝቡም ምስጋናቸውን ስለደገፋችሁን፣ ስላበረታታችሁን እናመሰግናለን የሚል መልእክቶቻቸውን ሲያስተላልፉ ነበር። እናም በመጨረሻ በብሔራዊ ቤተ መንግስት እንደዚሁ የምስጋናና የሽልማት መርሃ ግብር ተከናውኖ ነበር። ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ማለት ነው። በዛ መርሃ ግብር ላይ የተደረጉ ንግግሮች አሉ። ከንግግሮቹ ከስፖርቱ ጋር በቀጥታ የተገናኙና ቁልፍ ሊባሉ የሚችሉ መልእክቶች ተላልፈውባቸዋል። ፕሬዝዳንቷ የሚያስተላልፉት መልእክት አለ። በዚህ በሐምሌ ጭጋጋማ ወር ጨለማ በሆነበት ጊዜ ብርሃንን የፈነጠቀልን ድል ነው ያስመዘገባችሁት ብለዋል። ሀገራችን ያለችበት ሁኔታ ይታወቃል። እጅግ ቀዝቀዝ ያለ ጊዜ ላይ ነው የምንገኘው። ብዙም ጥሩ ስሜት አይደለም ያለው እንደ ሀገር ከዚህ ከፖለቲካው ጋር በተገናኘ ያንን ሊሽር የሚችል፣ ሊያስተካክል የሚችል፣ የነበረውን ልዩነት አጥፍቶ አንድ የሆነ ስሜትን ማምጣት የቻለም ድል እንዳስመዘገብን አንስተዋል። ድሉም ሜዳሊያን ከማግኘት ያለፈ እንደሆነ ጭምር ነው ትርጉሙን ሰፋ አድርገው እየተናገሩት። ከሳቸው በተጨማሪ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳም ጠንከር ያሉ መልእክቶችን እንደዚሁ አስተላልፈዋል። አትሌቶቹ ማሸነፋቸው ብቻ ሳይሆን በማሸነፋቸው ውስጥ ብዙ ትርጉሞችን ልንመዝ እንችላለን፣ ልንዘረዝር እንችላለን። ከማህበራዊ ከፖለቲካው angle ብዙ ትርጉም እንዳለው ገልጿል። እስኪ የተወሰነውን ሀሳባቸውን ሰምተን እንመለስ።
አንድ ሰው ብቻውን አንድን ውድድር ማሸነፍ ይችል ይሆናል። ነገር ግን ሻምፒዮን መሆን የጋራ ስራን ይፈልጋል። የአንድ ቡድን ጥንካሬ የቡድኑ አባላት ናቸው። የእያንዳንዱ ቡድን አባል ጥንካሬ ተደምሮ የቡድን ይሆናል ይባላል። የዚህን አትሌቶቻችንን አቀባበል መሪ ቃል አንድ ሆነን እንስራ፣ ኢትዮጵያ ታሸንፍ ያልንበት ምክንያትም ለዚሁ ነው። በትላልቅ ስክሪኖች ሩጫውን ይከታተሉ የነበሩ የአትሌቲክስ ቡድን አመራሮች፣ አሰልጣኞችና ልዩ ልዩ ድጋፍ የሚሰጡ አካላት ሯጮችን በአንድነት ሲያበረታቱና ከድል በኋላ በደስታ ሲፈነድቁ፣ ሲያነቡ፣ ሲተቃቀፉና በድል አድራጊነት ሲዘምሩ ታይተዋል። አትሌቶቻችንም በአንድ በኩል ከተፎካካሪዎቻቸው ጋር በትንንቅ ላይ የሆኑ እርስ በርስ እየተጋገዙ፣ አይን ላይን እየተጠቃቀሱ፣ እየተመካከሩ፣ አንዱ ለሌላው ውሃ እያቀበለ እንደ አንድ እናት ልጆች በልዩ ፍቅር እስከ ድል በጋራ ሲተሙ ሲታይ፣ ከድል በኋላም የኢትዮጵያ ባንዲራን ለብሰው ሲተቃቀፉ፣ ይህን ሁሉ ስንመለከት በቡድኑ አባላት ልቦና ውስጥ የአገር ፍቅር ምን ያህል ሰርጾ እንደሰደደ መረዳት አያዳግትም። ሌላውና የድላችን ምክንያት የአትሌቶቻችን የዓላማ ጽናትና እምነታቸው ነበር ማለት ይቻላል። የዓላማ ጽናት ስለነበራቸው አለቀለት አይቻልም የተባለውን ጉዳይ ጥርሳቸውን ነክሰው በድል እንዲደመደም አድርገዋል። በዚህም ፈጣሪያቸውን በዓለም ሕዝብ ፊት በማመስገን የጥንካሬያቸውን ምንጭ ከምን የመነጨ እንደሆነ ማሳየታቸው አንድ ሰው የጸና እምነት ካለው ለቆመለት ዓላማ ፈጣሪም እንደሚያግዘው አምናችሁ በመንፈሰ ጠንካራነት ያደረጋችሁ ተጋድሎ ሕያው ምስክር ነው። ፈጣሪ ይባርካችሁ። የተባረካችሁ ነው አትሌቶቻችን።
ያው ሚኒስትሩ እንደተናገሩት ምህረት ሶስት ዋና ዋና ጉዳዮችን ያነሱት በዚህ በዘንድሮ የ18ኛው የዓለም አትሌቲክስ ሻምፒዮና በነበራቸው ቆይታ አትሌቶቻችን ላስመዘገቡት ድል አንደኛው አንድነታቸው ነው። በመካከላቸው የነበረው የእርስ በርስ መደጋገፍ ለድል እንዳበቃቸው አንስተዋል። ሁለተኛው ደግሞ የሀገር ፍቅር ነው። የሄዱትም የሀገራቸውን ባንዲራ ከፍ ለማድረግ ነው። የሀገራቸውን ስም ከፍ ባለ ደረጃ ለማስጠራት እንደሆነ ለዛም ያላቸውን ፍቅር በተግባር እንዳሳዩም ጭምር አንስተዋል። ሌላኛው የዓላማ ጽናት ብለው የተናገሩት ነው። የዓላማ ጽናታቸው ለስኬት እንዳበቃቸውም ጭምር ነው የተናገሩት። ይሄ በሁሉም የስራ ዘርፍ ተተንትኖ ሊተገበር የሚገባ ጥሩ ምሳሌ ሆኖ እንደቀረበም ጭምር ነው ያነሱት። ከእሳቸው በተጨማሪም ኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉም እንደዚሁ ሀሳብ አንስታ ነበር። በተለይ ከምስጋናዋ ባለፈ ያነሳሳቸው ጠንከር ያሉ ሀሳቦች አሉ። እነዚህ ሀሳቦች ከአንድነት መንፈስ ጋር የተገናኙ እና ደግሞ አይ አሸንፈናል፣ ከዓለም ሁለተኛ ወጥተናል፣ ከአፍሪካ አንደኛ ወጥተናል ብሎ መዘናጋት እንደማያስፈልግና በቀጣይም ክፍተቶችን መሙላት እንደሚገባ በዚህ በዘንድሮ የዓለም አትሌቲክስ ሻምፒዮና የነበሩ ክፍተቶች አሉ፣ ያላሳካናቸው ድሎች አሉ። በርቀት ከዚህ ቀደም እንመካባቸው የነበሩ የ10,000 እና የ5,000 ሜትር በወንዶቹ እነሱን ማሸነፍ አልቻልንም፣ ለምን ብለን መጠየቅና ለዛ መስራት ይገባናል የሚል ሀሳብ ያዘለ ንግግርም አድርጋለች። እስኪ እሷን ደግሞ ሰምተን እንመለስ።
እንግዲህ የአንድነት መንፈስ፣ የጥንካሬ መንፈስ ምን ያክል ጥንካሬ እንደሆነ፣ ምን ያክል መንፈስ እንዳለው፣ ምን ያክል የአሸናፊነት የመተባበሩ እንደዚህ ካለ አሸናፊነት ነውና ሁላችንም ሁሉም ሰው እዚህ የመጣ ሰው በሙሉ ትነስም ትብዛም የሚመራ ቤተሰብ አለው፣ የሚመራ ቢሮ አለው፣ የሚመራ ተቋም አለው፣ እስከ መንግስት እስከ ፕሬዝዳንታችን እስከ ጠቅላይ ሚኒስትራችን ድረስ ነውና ስለዚህ በያለንበት የኔነትን እናስወግድ፣ የኛነትን እናጎልብት፣ ኃላፊነትን እናስቀድም፣ ራሳችንን ወደ ኋላ እናርግ። ያ ካረግን እንደዚህ ውጤት ይመጣልና ውጤታማ እንሆናለንና ስለዚህ ደግሜ አሰልጣኞችን፣ መናጀሮችን፣ የስፖርቱ ቤተሰብ አትሌቶችን በሙሉ ከኛ የኛ ስላችሁ የኛ ብላችሁ ይሄንን አኩሪ ውጤት ስላመጣችሁ በጣም ከልቤ ላመሰግን ወዳለሁ። ሁላችንም የስፖርቱ ቤተሰብ የባለድርሻ አካላት ቡዳፔስት ላይ ያለንን ውድድር 10ና ከዛ በላይ ለማምጣት ጥረት ማድረግ አለብን። የዘንድሮ አራት አሸናፊዎች ለዛሬ አመት ተጋባዥ ናችሁ። አራት አራት ሰው ኢትዮጵያ ታሰልፋለች በእነዛ event ኦች። ሌሎችን ደግሞ አጠንክረን እናሰልፋለን። እነ ሰለሞን ባረጋ ቶኪዮ እኔ ውጭ ሀገር መኖር ወይ መጥፋት አስቤው አላውቅም ከመጀመሪያ ጀምሮ። የዛሬ አመት ግን መጥፋትም አስቤ ነበር። በጣም ከፍቶኝ ነበር። አንገታችን ቀና አድርገን እንድንመጣ እነ ሰለሞን ባረጋ እና ሌሎች ናችሁና ጥሩ ጥሩ ድጋፍ ያደረጋችሁልን። ዛሬ ደግሞ የኢትዮጵያ ሕዝብ በሚወደው 10,000 እና 5,000 ውጤት አላገኘንም። በእርግጠኝነት ደግሞ የዛሬ አመትና የዛሬ 2 አመት እንክሳችኋለን። አይክፋችሁ። እነ ሰለሞንም ሞራላችሁ አይነካ። እንወዳችኋለን። ወርቆቻችን ናችሁ። በዚህ በስፖርቱ ቤተሰብ ፊት ለፊት ቆሜ ቃል ገባላችኋለሁ። የምንወደውና የምንፈልገው ዘንድሮ ያጣነው ውጤት ይመጣል። ተስፋ አረጋለሁ። እንሰራለን። ከሰራን ደግሞ እናመጣዋለን።
ያው እንደተናገረችው ነው፣ ከተሰራ ውጤት ይመጣል። ዋናው ነገር የነበረው ክፍተት ምንድን ነው ብሎ እዛ ላይ ጠንክሮ መስራት ነው። አንድ አመት ነው የሚቀረው እንግዲህ የቡዳፔስት የዓለም አትሌቲክስ ሻምፒዮና። ከዛ ከአንድ አመት በኋላ ደግሞ 2016 ላይ የኦሎምፒክ ውድድር አለ በፓሪስ እና ያለው ጊዜ በጣም አጭር ነው። የአንድ አመት ልዩነቶች ናቸው በዓለም አትሌቲክስ ሻምፒዮና በ19ኛው እና በፓሪስ ኦሎምፒክ መካከል ያለውና ጠንካራ ስራ በዚህ በአትሌቲክሱ በኩል ይሰራል ብለን ተስፋ እናደርጋለን። ከዚህ ቀደም አግኝተናቸው ማናቃቸው ውጤታማ የሆነባቸው ውድድሮችም ነበሩ። በተለይ በ3000 ሜትር መሰናክል በሴቶች ከዚህ ቀደም ነሐስ ነበር ከፍተኛው ሜዳሊያ ያገኘ ነው። አሁን ግን የብር ሜዳሊያ ማግኘት ችለናል። የወርቁን ሜዳሊያ ለማግኘት ደግሞ ተስፋ እንዳለም ያየንበት ውድድር እንደሆነ ተመልክተናል። ጠንካራ ፉክክር የታየባቸውና ለወደፊትም ተስፋ ሰጪ የሆኑ እንቅስቃሴዎች የተመለከትንባቸው ውድድሮች አሉ። ወጣት አትሌቶችን በብዛት የተመለከትንበትም የዓለም አትሌቲክስ ሻምፒዮና ነው። ከዚሁ ከደማቅ አቀባበሉ ጋር ተያይዞ ያገኘናቸውና ያነጋገርናቸው አትሌቶችም ነበሩ። ከዚህ ከምስጋና እና የሽልማት መርሃ ግብሩ ላይ ስሜታቸው ምን ነበር? በተለይ በክፍት መኪና ሆነው ሲጓዙ የሕዝቡን ስሜት ሲመለከቱ ምን ተሰማቸው? ባገኙት ውጤትስ የተሰማቸው ስሜት ምንድን ነው? ለወደፊቱስ ምንድን ነው ያሰቡት ነገር? በዚህ በአሸናፊነታቸው ውስጥ ያለው ትርጉም ምንድን ነው እነሱ ጋር የሚለውንም እንደዚሁ ጠይቀናቸው ነበር። አሰልጣኞችም ጭምር ሀሳብ ሰጥተውበታል። እስኪ እነሱን ደግሞ ሰምተን እንመለስ።
ሲደግፉን ከሮጥኩት በላይ ነው እኔ የተደሰትኩ ለህዝቤ። ምክንያቱም እንደዚህ ወጥቶን አቀባበል አድርጎልን እንደዚህ ማክበራችን እግዚአብሔር እንደው ኢትዮጵያን ከዚህ በላይ ከፍ ያድርጋት እላለሁኝ። እኔ
በጣም ደስተኛ ነኝ። እንደ ኢትዮጵያ ሁላችንም አሸናፊ ሆነን የመጣ ነው። ዘንድሮ በጣም ጥሩ ውጤት ነው የመጣ። ሁላችንም ሰርተናል፣ ደክመናል። የልፋታችን እግዚአብሔር ስለተሰጠን አመሰግናለሁ። በአጠቃላይ በውጤቱ በጣም ደስተኛ ነኝ። በተለይ ደግሞ በ3000 ሜትር መሰናክል እኛ ሀገር ላይ ኢትዮጵያ ላይ አልተለመደም ነበር እስካሁን ድረስ። ሶፊያ አሰፋ ነበረች የነሐስ ሜዳሊያ ያመጣችው። ዘንድሮ ተሻሽሎ በጓደኛዬ በወርቁ ጌታቸውና በእኔ አማካኝነት 2ና 3 ተከታትለን በመግባታችን ከምንም በላይ ይሄ ለእኔ ደስታዬ ነው።
ትብብር ሲኖር ጥንካሬ አለ፣ ማሸነፍ ይቻላል። Plus ደግሞ የተቃራኒ ቡድን ማድከም ይቻላል። ስነ ልቦናው ጫናው እኩል አይደለም። ለምሳሌ አንድ ስትሆንና ሁለት ሶስት ስትሆን የትኛውም አጋጣሚ እኩል ስራ አይሰራም እና አንድነት ከምንም በላይ ወሳኝ ጉዳይ ነው፣ በሀገራዊ ጉዳይም በየትኛውም ስራ ላይ ማለት ነው።
ትብብር ነው የታየው። 5000 እና 10,000 ላይም ያው ውጤት እንዲመጣ ልጆች አንዳቸው ለአንዳቸው እየተጋገዙ አንዳቸው ለአንዳቸው ወርቅ እንዲያመጡ እየተጋገዙ ነው የሰሩት። ይሄ ትብብር ቢቀጥል ከዚህ በላይ ውጤት ይመጣል ብዬ አስባለሁ። መተጋገዛችን መተባበራችን ባህላችንም ነው። ኢትዮጵያውያንም እንደዚህ ሲሆን ነው የሚያምርበት እና ከዚህ በላይም እየተጋገዝን ብንሰራ እና ውጤት ብናመጣ ጥሩ ነው የሚሆነው።
ምህረት እንደሰማነው እንግዲህ የመተባበራቸው፣ የእርስ በርስ መደጋገፋቸው፣ መናበባቸው ውጤት በዚህ ደረጃ ኢትዮጵያን ከፍ እንዳደረገ ተመልክተናል። ደግሞ ከመተባበር በተቃራኒ ያለው አለመተባበርና አለመደጋገፍ፣ የቡድን ስራ በውድድሮች ላይ አለማድረግ እንደ ሀገር ስትሮጪ ያለው ውጤትንም እንደዚህ በተቃራኒው በ10,000 እና በ5,000 ሜትሩ ላይ ተመልክተናልና ሁለት ጉዳዮችን የተመለከትንበትና ለቀጣይም ያለንን ጥንካሬ የምናዘልቅበት፣ ደካማ ጎናችንን አሻሽለን ለቀጣዩ መዘጋጀት እንዳለብን የተመለከትንበት ያሳለፍነው ውድድር ነው። እንግዲህ ደማቅ አቀባበል ትላንትና ተደርጎላቸዋል። በዚህ የምስጋና የሽልማት መርሃ ግብር ላይ በብሔራዊ ቤተ መንግስት ለጉዳፍ ጸጋይ 2.5 ሚሊዮን ብር ሽልማት ነው የተበረከተላት። ከዛ ውጪ ለታምራት ቶላና ለጎይተቶም ገብረስላሴ ሁለቱ በማራቶን ሮጠው ክብረ ወሰንም ጭምር ስላሻሻሉ ተጨማሪ ገንዘብም ታክሎበት ወደ 1 ሚሊዮን 750 ሺህ ብር ሽልማት ተሰጥቷቸዋል። ለለተሰንበት 2 ሚሊዮን ብር ነው የተሰጣት። ካሸነፈችበት ውድድር ባለፈ የቡድን ስራዋም ታሳቢ ተደርጎ ነው ሽልማቱም ከፍ ያለው። ለቡድን ስራ ትልቅ ቦታ ተሰጥቶ በዘንድሮ የሽልማት መርሃ ግብር ላይ ከፍተኛ ሽልማት ተበርክቶላቸዋል። በቡድን ስራ ላይ ትልቅ ስራ ለሰሩት የብር ሜዳሊያ ያገኙት እነ ሞስነት ወርቅውሃና ለሜቻ ግርማ 1 ሚሊዮን ብር ነው የተሸለሙት። ነሐስ ላገኙት መቅደስ አበበና ዳዊት ስዩም 750 ሺህ ብር ሽልማት ተበርክቶላቸዋል። ለተሳታፊዎቹ 50 ሺህ ብር ነው የተበረከተላቸው። ግን ከሜዳሊያ ውጭ ሆኖ በተሳትፎ ላጠናቀቁት ካጠናቀቁት መካከል እጅጋየሁ ታዬ አንዷ ናት። ለእሷ 50 ሺህ ብር ብቻ ሳይሆን 500 ሺህ ብር ተጨማሪ ተሰጥቷታል። ምክንያቱም ለ10,000 ሜትር ለተሰንበት ወርቅ ላገኘችበት ውድድር ትልቁን የቡድን ስራ ስትሰራ ስለነበር ለዛ እውቅና ይገባታል፣ ያስፈልጋታል በሚል ነው ይህ የገንዘብ መጠን ሽልማት የተበረከተላት። ለአሰልጣኞች፣ ለቡድን መሪዎችና ሌሎችም አካላት የገንዘብ ሽልማት ተበርክቶላቸዋል። እጅግ በጣም ትልቅ ቀን ነበረ ትላንትና ለኢትዮጵያ። ቀን ሙሉ ይህ የአትሌቶቻችን ድል በብዙ መልኩ የተተረጎመ በሌሎች መስኮችም ተመሳሳይ ስራ ቢሰራ የተሻለ ለውጥ ማምጣት ይቻላል በሚል መልእክቶች ሲተላለፉ እንደነበር ይታወቃል። እኛም በድጋሚ እናመሰግናቸዋለን። ለቀጣይ ለቡዳፔስት እና ለፓሪስ ኦሎምፒክ ደግሞ ጥሩ ውጤት እንዲያስመዘግቡ ከወዲሁ ምኞታችንን እንገልጻለን። ሌሎች ጉዳዮች እንለፍ። ምረት የኢትዮጵያ ብሔራዊ ቡድን የቻን ማጣሪያ ሁለተኛ ጨዋታውን ትላንትና አከናውኖ ነበረ። 5-0 በሆነ ውጤት ነው ማሸነፍ የቻለው። የመጀመሪያውን ጨዋታ 0-0 ሲያጠናቅቁ በመገረም ውስጥ ያለ ጥያቄዎች ብዙ ሰው ሲጠይቁ ነበር። እንዴት ደቡብ ሱዳን ጋር 0-0 እንለያያለን? ደቡብ ሱዳን ማለት የራሷ ሊግ የላትም። እንደ ኢትዮጵያ ፕሪሚየር ሊግ ወይም ደግሞ ከፍተኛ ሊግ የሚባል ውድድር የላትም። በዓለም የእግር ኳስ ደረጃም ያላት 168ኛ ደረጃ ነው። ከኢትዮጵያ በ30 ደረጃዎች ታንሳለች። ኢትዮጵያ 138ኛ ነው። ከዛም ባለፈ ግብፅን አሸንፈን ነው የነበረውና ከግብፅ ድል በኋላ እንዴት ከደቡብ ሱዳን ጋር 0-0 እንለያያለን የሚል የመገረም አይነት ጥያቄዎች በብዙዎች ዘንድ እንደነበር ይታወቃል። ግን ትላንትና በሁለተኛው የአቋም መለኪያ ጨዋታ ኢትዮጵያ ከዚህ ቀደምም ማድረግ የሚገባትን ድል ለማስመዝገብ የቻለችው 5-0 በሆነ ውጤት ማሸነፍ ችሏል። በዚህ ጎሎች ውስጥ ረመዳን የሱፍ፣ አማኑኤል ገብረ ሚካኤል፣ መስዑድ መሐመድ፣ ይገዙ ቦጋለ እንዲሁም የደቡብ ሱዳኑ ተጫዋች ፒተር ሜገር ኳስና መረብን ማገናኘት ችሏል። ይሄ ጨዋታ እንግዲህ ኢትዮጵያን ወደ ቀጣዩ ዙር እንድታልፍ ነው ያደረጋት። ከሩዋንዳ ጋር ነሐሴ ወር ላይ ሌላ ጨዋታ ይኖረናል። የሚያሳዝነው ነገር ኢትዮጵያ በሜዳዋ ጨዋታዋን ላታደርግ የምትችልበት እድል አሁንም ሰፊ ነው። ታንዛኒያ ላይ ወይም ሌላ ሀገር ላይ ጨዋታዋን ልታደርግ ትችላለች። የኢትዮጵያ ብሔራዊ ቡድን እንግዲህ ትላንት ሁለተኛ ማጣሪያ ጨዋታውን በማድረግ ወደ ቀጣዩ ዙር ማለፉን አረጋግጧል። ወደ ዝውውር ጉዳዮች እንለፍ። ኤቨርተን ከድዋይት ማክኔል ጋር የነበረውን የዝውውር ጉዳይ ጨርሷል። ድዋይት ማክኔል ወደ ኤቨርተን መቀላቀሉ ይፋ ተደርጓል። የመስመር ተጫዋች ነው። በበርንሌይ ከ2018 ጀምሮ ሲጫወት ነበር። 20 ሚሊዮን ፓውንድ ወጥቶበት ነው ኤቨርተን ማስፈረም የቻለው። ይህ ተጫዋች በቀጣይ 5 ዓመት ኮንትራት ተሰጥቶታል ነው የተባለው። የሪቻርልሰን ተተኪም እንደሚሆን ታስቧል። ኤቨርተኖች ይህንን ተጫዋች ሲያመጡ የእሱ ተተኪ አድርገውም እንደሆነ የተገለጸው። የሚገርምሽ ነገር ከ2018 ጀምሮ ባለፉት 4 ዓመታት በበርንሌይ ሲጫወት በፕሪሚየር ሊጉ ያመለጠው ጨዋታ ሁለት ብቻ ነው። በሙሉ በፕሪሚየር ሊጉ የነበሩትን ጨዋታዎች ተጫውቷል ከበርንሌይ ጋር ከሁለት ጨዋታዎች በስተቀር። ከጉዳት የራቀ ተጫዋች ነው ማለት ነው። በቋሚነትም በብዛት የተሰለፈ ተጫዋች ነው። የሪቻርልሰን ተተኪ ነው ብለው ግን ብዙዎች ከሪቻርልሰን ጋር ለማነጻጸር ይሞክራሉ። ተጫዋቹ ግን ከሱ በብዙ ልዩነት ውስጥ ያለ ተጫዋች እንደሆነ መመልከት ይቻላል። አንዳንዶች አንሄል ዲማሪያ ጋር ይመሳሰልብናል የሚል ማስተያየት ይሰጣሉ። ተጫዋቹ የመስመር ተጫዋች ነው። ጎል በማስቆጠር ረገድ ጥሩ የሚባል ሪከርድ የለውም፣ ግን የሚያደርጋቸው technical እንቅስቃሴዎች በጣም አስገራሚ ናቸው። የግራ እግር ተጫዋች ነው። በጣም speed አለው፣ ፍጥነት አለው፣ ጉልበት አለው። የረጅምና የአጭር ኳስ መስጠት ላይ በጣም አሪፍ ተጫዋች ነው። ኤቨርተኖች እንደውም ጥሩ ተጫዋች ነው ያገኙት። ከሪቻርልሰን የተሻለ የመስመር ተጫዋች አግኝቷል፣ ግን ጎል በማስቆጠሩ ረገድ ልክ እንደ ሪቻርልሰን አይደለም የሚል ሀሳቦች ናቸው እየተሰነዘሩ የሚገኙት። በርካታ ኳሶችንም dribble በማድረግ በፕሪሚየር ሊጉ በባለፈው ፕሪሚየር ሊግ በግሪሊሽ ብቻ የሚበለጥ አይነት ተጫዋች ነውና ጥሩ ተጫዋች ስለማስፈረማቸው ነው የተነሳ የሚገኘው። ሌላኛው የዝውውር ዜና የጁሌስ ኩንዴ ነው። የዚህ ተጫዋች ባርሴሎና ሆኗል ማረፊያው። የ23 ዓመቱ የፈረንሳይ ተከላካይ በቼልሲ በጥብቅ ሲፈለግ ነበር። እንደውም አንዳንድ መረጃዎች ከቼልሲ ጋር ተስማምተዋል፣ ቼልሲ 55 ሚሊዮን ፓውንድ ለማቅረብ ተዘጋጅቷል የሚሉ መረጃዎች በተደጋጋሚ ሲወጡ ነበር። ግን ተጫዋቹ ማረፊያውን ባርሴሎና አድርጓል። በሴቪያ ጥሩ የሚባልን ቆይታ ነው ማድረግ የቻለው። 133 ጨዋታዎችን አድርጓል ለሴቪያ ከቦርዶ 2019 ላይ ከተዛወረ በኋላ 50 ሚሊዮን ዩሮ ባርሴሎና ለሴቪያ መክፈሉን ተረጋግጧል። 5 ዓመት በባርሴሎና ለመቆየት ነው ፊርማውን ያኖረው ተብሏል። ያው ቼልሲ አጥቂዎችን እያፈላለገ እንደሆነ ይታወቃል። በተለይ የመሀል ተከላካዮቹ ከቡድኑ ከተለዩ በኋላ የመሀል ተከላካዮችን እያፈላለገ ነው የሚገኘው እና ሩዲገር እና ክሪስተንሰን ከለቀቁበት በኋላ ኩሊባልን ብቻ ነው ማስፈረም የቻለው በመሀል ተከላካይ። ጁልስ ኩንዴን አንደኛው እቅዱ አድርጎ ነበር፣ ግን ሳይሳካለት ቀርቷል። እጅግ ደስተኛ መሆኑን ተጫዋቹ ተናግሯል። ያው ሁሉም ተጫዋቾች ወደ አንድ ክለብ ሲሄዱ ህልሜ ወደ ሆነው ክለብ ብለው ነው እየተናገሩ የሚገኙት። ይሄ በጣም አነጋጋሪ የሚሆነው ግን ጁልስ ኩንዴ ከሴቪያ ባርሴሎና የሚሄዱ እንዳስደሰተው ተናግሯል። ኑኖ ታቫሬስ ከአርሰናል ሊለቅ ከጫፍ ደርሷል። ወደ ፈረንሳይ ነው የሚጓዘው። ማረፊያው ኦሎምፒክ ደ ማርሴ እንደሚሆንም ታውቋል። የወረቀት ጉዳዮች አልቋል። ዛሬ የጤንነት ምርመራውን ያደርጋል ነው የተባለው። በውሰት እስከ 2023 ድረስ እንደሚቆይም ጭምር ነው የተረጋገጠው። ግን አርሰናል ለኦሎምፒክ ደ ማርሴ የመግዛት አማራጭን አላቀረበለትም ነው የተባለው። ደሞዙን ሙሉ በሙሉ የሚከፍለው ግን ኦሎምፒክ ደ ማርሴ ነው። ከ2023 በኋላ ወደ አርሰናል ተመልሶ ሊጫወት የሚችልበት እድል ይኖራል። ኑኖ ታቫሬስ አሁን በውሰት ወደ ፈረንሳይ ኦሎምፒክ ደ ማርሴ ሊጓዝ ዝውውሩ ሊጠናቀቅ ከጫፍ ደርሷል። ሮማና ኤሲ ሚላን ለማንቸስተር ዩናይትድ አንድ ጥያቄ ማቅረባቸውን የተሰማው፣ ይህም ጥያቄ የተከላካይ መስመር ተጫዋች ማስፈረም እንፈልጋለን የሚል ጥያቄ ነው። ማንቸስተር ዩናይትዶች ይህንን ጥያቄ እያሰቡበት ይገኛሉ ተብሏል። ጥያቄ የቀረበው ለኤሪክ ባይን ለማዘዋወር ነው ተብሏል። ይሄ አይቨሪ ኮስታዊ የተከላካይ ስፍራ ተጫዋች ከ2016 ጀምሮ በማንቸስተር ዩናይትድ እየተጫወተ ነው የሚገኘው። በጉዳትና በብቃት መውረድ ምክንያት ብዙ ጨዋታዎችን አላደረገም። ከ2016 ጀምሮ ባለፉት 6 ዓመታት 70 ያክል ጨዋታ ብቻ ነው በፕሪሚየር ሊጉ ያደረገውና እጅግ በጣም ትንሽ ጨዋታ ነው ለአንድ ተከላካይ ደግሞ መጫወት ከሚገባው የጨዋታ መጠን አንጻር ጉዳቱ ነው በብዛት የሚነሳው። ከዛ በኋላ በጨዋታዎች ላይ የሚያሳያቸው ብቃቶች መውረድ ተቀያሪ ላይ ወንበር ላይ እንዲቀመጥ እያደረጉት ይገኛሉ። ግን ሮማና ኤሲ ሚላን ይህንን ተከላካይ መስመር ተጫዋች ለማስፈረም ለማንቸስተር ዩናይትድ ጥያቄ ማቅረባቸው ነው የተሰማው። 113 ያክል ጨዋታዎችን ነው ለማንቸስተር ዩናይትድ ያደረገው። በዘንድሮ የአቋም መፈተሻ ጨዋታ በኤሪክ ቴንሃግ ስር ኤሪክ ባይ የሚገርም አቋም እያሳየ ነው የሚገኘው እና በቀጣይ ይህ ልጅ ቋሚ ለመሆን ያሰበ ነው የሚመስለው የሚሉ አስተያየቶች ሲሰጡ ነበረ። ግን ተጫዋቹ ምናልባት ወደ ጣሊያን ሊሄድ የሚችልበት እድል አለ። ሮማና ኤሲ ሚላን ጥያቄያቸውን ጫና አድርገው የሚመጡ ከሆነ። ቼልሲ ቅድም ጁሌስ ኩንዴን አጥቶታል ብዬሽ ነበረ። የተከላካይ ክፍል ጉድለቱ ለመሙላት ጥረት እያደረገ ነው የሚገኘው። አንደኛው ሊያስፈርመው አስቦት የነበረው ጁሌስ ኩንዴ ነበር። እሱ ወደ ባርሴሎና ተጉዟል። አሁን ሌላ ደግሞ ጥያቄ ለዌስሊ ፎፎናን ለማስፈረም ለሌስተር ሲቲ ማቅረቡ ነው የተሰማው። ዌስሊ ፎፎና በሌስተር ሲቲ ጥሩ የሚባልን ጊዜ እያሳለፈ ነው የሚገኘው። ለዛም የሚሆን ሽልማት ተሸልሞ ነበር በሌስተር ሲቲ። ሽልማቱ ተጨማሪ የ2 ዓመት ኮንትራት ማስፈረም ነበር። እስከ 2025 ድረስ ነበረ ቆይታው የነበረው በሌስተር ሲቲ። ነገር ግን ሌስተር ሲቲዎች የልጁን ብቃትና ባለፈው የውድድር ዓመት ያሳየውን performance ተመልክቶ ተጨማሪ 2 ዓመት ኮንትራት ማራዘሚያ እንዲፈርም አድርገውታል። እስከ 2027 ይቆያል በቼልሲ። እናም ቼልሲዎች ይህንን ተጫዋች በሌስተር ሲቲ ቼልሲዎች ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ታውቋል። ሌስተር ሲቲ በቀላሉ ይለቀዋል ወይ ይህንን ተጫዋች የሚለው ሌላ ጥያቄ ነው። ናታን አኬን ሲፈልጉ እንደነበርም የሚታወቅ ነው ከማንቸስተር ሲቲ ለማዘዋወር ቼልሲዎች። ነገር ግን የናታን አኬ ጉዳይም እውን የሚሆን አይመስልም። ቼልሲ የመሀል ተከላካይ ለማስፈረም ጥረቱን ቀጥሏል፣ አሰሳውን ቀጥሏል። ይሳካላታል ወይ የሚለው በቀጣይ የምንመለከት ነው የሚሆነው። ግን አሎንሶም እንደዚሁ አዝፒሊኩዌታን ጨምሮ ከክለቡ ለመልቀቅ ፍላጎት እንዳላቸው ከዚህ ቀደም ሲናገሩ ሰምተናል። ቼልሲ እነዚህን ተጫዋቾች ለማጣት መቃረቡም ይታወቃል። እነሱንም የሚተኩ ሌሎች ተጫዋቾችን በተከላካይ ስፍራ በተለይ በግራና በቀኝ የመስመር ተከላካይ ስፍራ እነሱን የሚተኩ ተጫዋቾችን እያፈላለገ ነው የሚገኘው። ዘንድሮ የቶማስ ቱሄል ቡድን ጠንካራ ፈተና ነው የገጠመው። የተከላካይ አካባቢ ያሉ ተጫዋቾችን ለማስፈረም በቀላሉ እያገኘ አይደለም የሚገኘው። ሌሎች ክለቦች እየወሰዱበት ይገኛሉ። አንዳንዶች ደግሞ በሚጫወቱባቸው ክለቦች መቆየትን ምርጫቸው እያደረጉ ይገኛሉ። በቀጣዩ ዌስሊ ፎፋናን ያስፈርማል ያገኘዋሉ የሚለውን የምንመለከት ነው የሚሆነው። ማንቸስተር ዩናይትድ ወደ ሁለተኛው እቅዱ ዞሯል። የአማካይ ስፍራ ተጫዋች ለማስፈረም የፍራንኪ ዲዮንግ ዝውውር የሚሳካ አልመሰለም እና እሱን በሱ ቦታ ሌላ ሁለተኛ አማራጭ ይዞ እንደነበር ይታወቃልና ፊታቸውን ወደዛ ማዞራቸው ታውቋል። ለሚሊንኮቪች ሳቪች 42 ሚሊዮን ፓውንድ አዘጋጅቷል የተባለው ማንቸስተር ዩናይትድ 27 ዓመቱ ሰርቢያዊ ተጫዋች። ላዚዎች ግን ለዚህ አማካይ ስፍራ ተጫዋቻቸው 42 ሚሊዮን ፓውንድ ብቻ በቂ አይደለም እያሉ ነው የሚገኙት። እስከ 60 ሚሊዮን ፓውንድ እንፈልጋለን የሚል ፍላጎት አላቸው ተብሏል። ምክንያቱም ላዚዎች የሚመኩበት የአማካይ ስፍራ ተጫዋቻቸው ነው። ማንቸስተር ዩናይትድ ይህንን ተጫዋች በአማራጭነት ሲይዝ ለመጀመሪያ ጊዜ አይደለም። ከዓመታት በፊትም እንደዚሁ የፖግባ ተተኪ አድርጎ ለማምጣት ማንቸስተር ዩናይትድ ሚሊንኮቪች ሳቪችን አስቦ እንደነበር ይታወቃል። አሁን ደግሞ ፍራንኪ ዲዮንግ ወደ ማንቸስተር ዩናይትድ የሚመጣበት እድል እየጠበበ ከመምጣቱ አንጻር ይህንን የ7 ዓመት ሰርቢያዊ የአማካይ ስፍራ ተጫዋች ለማስፈረም ፍላጎታቸውን አሳይተዋል። ከፍላጎታቸውን ማሳየታቸው በገንዘብ ጭምር ነው ያሳወቁት። 42 ሚሊዮን ፓውንድ አዘጋጅተዋል የተባለው፣ ላዚዎች ግን በቂ አይደለም የሚል ሀሳብ አላቸው ተብለዋል። ላዚዎች እርግጠኞች አይደሉም። ምናልባት ዩናይትድ ይህንን ያክል ገንዘብ አቅርቦ ተጫዋቹን የሚያዘዋውር ከሆነ አማራጭ ያስፈልገናል በሚል የናፖሊውን የአማካይ ስፍራ ተጫዋች ዜሌንስኪን ለማዘዋወር አይናቸውን ጥለውበታል ነው የተባሉት። ግን ደግሞ ዜሌንስኪ ወደ እንግሊዝ ፕሪሚየር ሊግ ለመምጣት ከጫፍ መድረሱ ነው እየተዘገበ የሚገኘው። ዌስትሃም የዚህ ተጫዋች ጥብቅ ፈላጊ መሆኑ ተሰምቷል። ከጣሊያን አካባቢ ፖላንዳዊውን የ28 ዓመት የአማካይ ስፍራ ፒዮተር ዜሌንስኪን ለማስፈረም ዌስትሃም ከፍ ያለ ገንዘብ አቅርቧል የተባለው። ናፖሊ ይህንን ተጫዋች የሚፈልግ ካለ 40 ሚሊዮን ዩሮ ያቅርብልኝ የሚል ቀጥተኛ ትዕዛዝ አቅርቦ ነበር። ዌስትሃም ደግሞ 36 ሚሊዮን ዩሮ አቅርቧል። ለ40 የቀረበ ነው። ለተጨማሪ 6 ሚሊዮን ዩሮ ደግሞ እንደ ተጫዋቹ ብቃትና ዌስትሃም እንደሚያስመዘግበው ውጤት እየታየ ይከፈላል የሚል ስምምነት አቅርቧል። ስለዚህ ዌስትሃም የዚህ ተጫዋች ፈላጊ ከመሆን ባለፈ ለማግኘት ቅርቡ ክለብ ነው የሚመስለው። በቀጣይ የፒተር ዜሌንስኪ ማረፊያ ዌስትሃም ሊሆን ይችላል። ከጣሊያን በቅርቡ ዌስትሃም አንድ አጥቂ እንዳስፈረመም እናስታውሳለን። የሳሱሎን አጥቂ ጂያን ሉካ ስካማካን እንዳስፈረመ የሚታወስ ነውና ዌስትሃም ጠንከር ያለ ዝውውር ውስጥ እንደገባ የሚያሳይ እንደሆነ መመልከት እንችላለን። 2016 ላይ ዜሌንስኪ ከኢምፖሊ ወደ ናፖሊ በ16 ሚሊዮን ዩሮ ከተዛወረ በኋላ ምርጥ የሚባለን እንቅስቃሴ ነው ያደረገው። ሮማ ደግሞ ከፒኤስጂ ጋር ንግግር ለመጀመሩ ነው የተሰማው። ንግግር የጀመረው ደግሞ ጂኒ ቫይናልደም ዝውውር ለማጠናቀቅ እንደሆነ ተሰምቷል። የ31 ዓመቱ ሆላንዳዊ የቀድሞ የሊቨርፑል የአማካይ ስፍራ ተጫዋች ጂኒ ቫይናልደም ማረፊያው ሮማ ሊሆን እንደሚችል ምናልባት የቀናት ጉዳይ ሊሆን ይችላል እንጂ ሁለቱ ክለቦች ንግግራቸው እየሰመረላቸው መጥቷል። የመጀመሪያው ንግግራቸው የነበረው ተጫዋቹ በውሰት ወደ ፒኤስጂ ይሄድና በቋሚነት በቀጣይ ዓመት የሚፈርምበት እድል እንዲኖር የሚል ነበር በፒኤስጂ በኩል የቀረበው። ያንን ደግሞ ሮማዎች ተቀብሏል እና ጆዜ ሞሪኖ የዚህ ተጫዋች ፈላጊ እንደነበሩ ከቀናት በፊት ሲጠቀስ ነበር። በዚህ ጉዳይ ከተስማሙ በኋላ የነበረው ጉዳይ የተጫዋቹን ደሞዝ ማን ይክፈል የሚል ጥያቄ ነበር። 7 ሚሊዮን ዩሮ ነው በአመት የሚያገኘው በፒኤስጂ ጂኒ ቫይናልደም እና ማን ይክፈል ለሚለው ጥያቄ ፒኤስጂዎች ከወሰዳችሁት አይቀር በውሰት ሙሉን ደሞዙን ብትከፍሉት የሚል ጥያቄ ነበር ያቀረቡት። ነገር ግን ሮማዎች ሙሉን ደሞዝ ለመክፈል ፈቃደኞች እንዳልሆኑ ተናግሯል። ይሄ ጉዳይ ላይ ስምምነት ከደረሱ በቀጥታ ተጫዋቹ በሮማ የምንመለከት ነው የሚሆነው። በቋሚነት እንግዲህ በቀጣይ 10 ሚሊዮን ዩሮ ተከፍሎበት የሮማ ንብረት ሊሆን የሚችልበት እድልም እንዳለ ተገልጿል። ናፖሊዎች ራስፓዶሪን እንደሚፈልጉ ታውቋል። ጂያንኮሞ ራስፓዶሪ በሳሱሎ ጥሩ የሚባልን ጊዜ እንዳሳለፈ ይታወቃል። በአጥቂ ስፍራ የሚጫወት የ22 ዓመት ጣሊያናዊ ተጫዋች ነው። ይህንን ደግሞ ጥያቄ ልክ ነው ያሉት የሳሱሎ ዳይሬክተር ናቸው። ናፖሊ ጨከን ብሎ ይህንን ጥያቄ ማቅረብ የሚችል ከሆነ እስከ 25 ሚሊዮን ዩሮ በማቅረብ ከሳሱሎ ይህንን ወጣት አጥቂ ስፍራ ተጫዋች ማስፈረም የሚችልበት እድል ትልቅ ነው። 36 ጨዋታዎችን በባለፈው የሴሪያ ጨዋታ አድርጎ 10 ጎሎችን ማስቆጠር የቻለ ተጫዋች ነው ራስፓዶሪ። ናፖሊዎች ይህንን ተጫዋች ለማዛወር ጥያቄ ማቅረባቸው ተሰምቷል። አታላንታ አዴሞላ ሉክማንን ከአርቢ ላይፕዚግ ለማዛወር ጥያቄ ማቅረባቸው ተሰምቷል። የ4 ዓመቱ እንግሊዛዊ መስመር ተጫዋች የተረጋጋ ጊዜን አይደለም እያሳለፈ የሚገኘው። በተለይ ከኤቨርተን 2019 ወደ ጀርመን ከተጓዘ በኋላ በውሰት ነው እየተጫወተ የሚገኘው። በሌስተር ሲቲ በተጠናቀቀው የውድድር ዓመት ሲጫወት ተመልክተነዋል። ከዛ አስቀድሞ በፉላም ሲጫወት እንደነበር እናስታውሳለን። አታላንታ 15 ሚሊዮን ዩሮ ለጀርመኑ ክለብ ለመክፈል ፈቃደኛ ነው ተብሏል። የአቋም መፈተሻ ጨዋታዎችን ስንመለከት ምረት ዛሬ የአቋም መፈተሻ ጨዋታዎች አሉ የሚጠበቁ። ቼልሲ ከኡዲኒዜ፣ ኒውካስል ዩናይትድ ከአታላንታ ይጫወታሉ። ነገ ማንቸስተር ዩናይትድ ከአትሌቲኮ ማድሪድ፣ አርሰናል ከሴቪያ፣ ቶትናም ከሮማ የሚያደርጉት ጨዋታ ይኖራል። ሊቨርፑል ከማንቸስተር ሲቲ ምሽት 1 ሰዓት ላይ የኮሚኒቲ ሺልድ የዋንጫ ጨዋታ ያደርጋሉ። ፕሪሚየር ሊግ ከመጀመሩ አስቀድሞ የሚደረግ ጨዋታ እንደሆነ ይታወቃል። ብዙዎች ይህንን ጨዋታ ለመመልከት ይጓጓሉ። ምክንያቱም ሊቨርፑልና ማንቸስተር ሲቲ መሆናቸው ብቻ ሳይሆን ወይም ያለፈው ዓመት የዋንጫ ተፎካካሪ ክለቦች መሆናቸው ሳይሆን ያስፈረሟቸው አዳዲስ ተጫዋቾች አሉ። ሁለት ኤርሊንግ ሆላንድ እና ዳርዊን ኑኔዝን ለመመልከት ብዙዎች ይህንን ጨዋታ ለማየት ይፈልጋል።
እሺ፣ ለስፖርት መረጃዎች አመሰግናለሁ አፈወርቅ።
አመሰግናለሁ።
አድማጮቻችን ስለተሳተፋችሁ ስላደመጣችሁን ከልብ እናመሰግናለን።